እግዚአብሔራዊ የሆነ marriage ገና ያልጨረሰ ሰው አግብቼ ሌላ ሰው አሳዝኜ፣ ሌላ ሰው እያዘነ፣ ሌላ ሰው በአደባባይ complain እያደረገ እንዴት ሆኜ ነው እዚህ ጋር ባሌ ብዬ ትዳሬ ብዬ ደስተኛ ሆኜ ልኖር የምችለው? ልታገቢ ነው ወይ? አሁን አላገባሁም፣ ግን ልታገቢ ነው ወይ?
በጽሁፍ ደረጃ ነበር የተባለው ማለት ነው።
አዎ፣ ልታገቢ ነው ወይ የሚለውን ጥያቄ ብዙ አይነት ነገር ነው ያለው እና የሁሉንም ሰው ፍላጎት ማሟላት አልችልም። አንደኛ ሲጀመር ሰዎችን ለማስደሰት እና የሰውን ፈቃድ ለመፈጸምም አይደለም እዚህ ምድር ላይ ያለሁት። አምላክ አለኝ፣ የህይወቴ ባለቤት አለው። ዝም ብዬ እንትን ወፍ ዘራሽ አይደለሁም። የሆነ ቦታ የበቀልኩኝ ህይወቴ ባለቤት አለው፣ አምላክ አለኝ። በእሱ ፈቃድ ነው የምኖረው። እሱ ይመራኛል። ማድረግ ያለብኝን ነገር እሱ ይመራኛል እና ከእሱ ጋር ነኝ ያለሁት በየቀኑ ብቻ።
ስለዚህ ለጊዜው አላገባውም። ስለሚቀጥለው ብዙም personal ስለሆነ አይመለከትም ነው። እስቲ ወደ ጥያቄ ሌላ ጥያቄ ልሂድ። ሶፊ፣ እዚሁ ጋር ላቁምንሽና አንድ ላይ አያይዘሽ እንድትመልሽልኝ ነው። አንድ ሚዲያ ላይ በጣም by the way በዚህ አጋጣሚ ስሙንም ስጠራ ደስ ይለኛል። በጣም እንደማከብረውም በዚሁ አጋጣሚ ምናልባት ልብ ለልብን ካየው ያየዋል ብዬ ተስፋ አድርጋለሁ። ዶክተር ወዳጄነህን በጣም ነው የምወደው። ከእሱ ጋራም ብዙ የማገልገል እድል ገጥሞኛል። የሚገርም ስብዕና አለው። በጣም እኔ በግሌ አንቺ ጋር ያለ picture አለ፣ ሌሎችም ጋር። እኔ በግሌ በጣም የምወደው ቅድም እንዳልሽው መብቴ ነው እንዳልሽው መብቴ ነው። እሱም በጣም ወደዋለሁ። ስብዕና በጣም አስደናቂ ነው። በጣም ወደዋለሁ። ግን አንድ ጥያቄ ለመጠየቅ በዚህ አቅጣጫ እንደው ደፈር ብዬ ልጠይቅሽና ልብ ለልብ ፕሮግራምም ስለሆነ እሱም ደግሞ official ስለተናገረ ሶፊያ ልጅ ናት ታግባ ብሏል እና እንደው ዶክተር ወዳጄነህ የምሩን ነው ወይስ ይህንን ያለው እንደው ከአንጀቱ ነው እንድታገቢ ፈልጎ ነው ወይስ ምክንያቱም ከሚጠበቁ ነገሮች አንዳንዴ እንዳልሽው ቢመለሱ አብረው ቢሆኑ የሚሉ ነገሮች ስላሉ እንደው እሱ የተናገረበትን ነገር አንቺ ቀስ ብለሽ በግልም ጠይቀሽዋል?
የጆሲ
እስቲ ልብ ለልብ ላይ እንዳለው እናውራ እስቲ።
ወዳጄነህ አንዴ ተናግሮ ነበረ የጆሲ ፕሮግራም ላይ።
እዛ ላይ
ጆሲ፣ አዎ፣ ጆሲ ጠይቆት፣ ጆሲ in the house።
አዎ፣ እሱ ሲያወራ ነው የሰማሁት። አዎ።
አዎ፣ እሱ ጠይቆት ልጅ ናት እሷ ማግባት አለባት እንደዚህ አይነት ነገር ተናግሮ ነው አይቼዋለሁ።
አሁን እንደገና ደግሞ አንደኛ እኔ ልጆቼን ማሳደግ እፈልጋለሁ። ሙሉ በሙሉ እነሱን ማሳደግ እፈልጋለሁ። ከዚህ ጊዜ በኋላ ደግሞ ያለ ትዳር መኖሩ ደግሞ የሶፊን አላውቅም። ሶፊ young ነች ገና እና ገና ነች። እሷን አላውቅም። እሷ የራሷ ውሳኔ ይኖራታል። እኔ ግን እንደዚህ አይነት ሀሳብ የለኝም።
የማግባት ሀሳብ የለህም ድጋሚ?
እናንተ መዳር
እኛ መምከር
መምከር እንዳትሳሳቱ እንዲህ እንድታረጉ ማለት ነው ካሁን በኋላ።
Counsel የመስጠቱንም ነገር እኮ እዚህ ራሴ እኮ ለሰው እያስመሰልኩ ለራሴም ነው counseling እየወሰድኩ ያለሁት።
በቃ እግዚአብሔር ይጠብቅ።
እሱ እውነቱን ነው እንደዛ ያለው። ለእኔም እንደዚህ personally የሚለኝ ነገር ነው። በጣም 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 በሚገርም ሁኔታ እግዚአብሔር ረድቶን positive ነው ያለን ነገር አንዳችን ለአንዳችን በጣም፣ አዎ፣ በጣም positive ነን። በጣም ነው የምንተዛዘነው። በጣም ነው የምንተጋገዘው። ብዙ ባልና ሚስት ያው እኛ ሀገር ከተለያየ በኋላ፣ ትዳር ከፈረሰ በኋላ የግድ ጠላት መሆን እንዳለበት ነው የሚያስበው። ያቅታቸዋል። ከነበረው ጉዳት የተነሳ ተመልሶ በቅንነት ለመተያየት ይቸገራሉ በጣም። እና የእኛ ግን መጀመሪያ እኔና እሱ ስንጋባ ከፍተኛ የሆነ ተቃውሞ ነው የነበረው። እንደ
የመጀመሪያው ዙር ላይ ራሱ
ከመጀመሪያው ከፍተኛ የሆነ ተቃውሞ ነበር። ምልህ ያው የሚታወቅ ታሪክ ነው እንግዲህ አሁን ቅርብ ጊዜ የተወለዱ ልጆች ካልሆኑ በስተቀር ያኔ የነበራችሁ ይሄንን ታሪክ የቅርብ ጊዜ ታሪክ ነው እና ከፍተኛ የሆነ ተቃውሞ ነበረ እና በብዙ ነገር ውስጥ አልፈናል። አሁን ልነግርህ አልችልም። በብዙ ነገር ውስጥ ልናገረው ከምችለው በላይ ከፍተኛ የሆነ challenge ውስጥ አልፈናል። ለእኔ በተለይ በጣም ዝም ብልም በጣም ግን አስደንጋጭና ጥሩ ያልሆነ ሁኔታ ውስጥ ነው የነበርኩት ማለት ነው። አስደንጋጭ ነበር ለእኔ። ተደራራቢ ነገሮች ነበሩ። ታላቅ እህቴ የሞተችበት ጊዜ ነበረ። ትዕግስት ትባላለች። ያኔ እሷ ልክ እንደሞተች ነው ይሄ ነገር ይሄ ተቃውሞ ወዲያውኑ ተከታትሎ የመጣ።
ሀዘን ላይ ነበርኩ እያልሽኝ ነው ሶፊ?
አዎ፣ ሀዘን ላይ ነበርኩኝ እና ሀዘን ላይ ቁጭ ብለን ነው ይሄ መጽሔትም የተለያየም ጽሁፍ እየመጣ ሲሰጠን የነበረው። እና በነገራችን ላይ እኔና እሱ ከመጋባታችን በፊት ከ3 ዓመት በፊት አንድ ሰው እንግዲህ እንግዲህ ከመተዋወቃችን በፊት ነው የምልህ። አንድ ሰው አንድ እንደዚህ አገልግሎት ውስጥ ምናምን የነበረ ልጅ ነው እና መጥቶ ዶክተር ወዳጄነህና አንቺን ላስተዋውቃችሁ ነበረ እና እሱን ብታገቢ ምን ይመስልሻል ብሎ ጠይቆኝ ነበረ። እንዴ አንተ እሱ ባለትዳር አይደለም እንዴ አልኩት። አይ ባለትዳር እኮ አይደለም ተለያይቷል፣ እንደዚህ እንደዚህ አለኝ እና አይ ከሚስቱ ጋር የተለያየም ሰው ጋር ቢሆን እኔ አልጋባም፣ እንዴት ብታስበኝ ነው እኔ የተፋታ ሰው ጋር ተጋቢ የምትለኝ ብዬ ተቆጥቼ ላኩት ማለት ነው። ከዛ ቆይቶ ቆይቶ ከ3 ዓመት በኋላ በሌላ አጋጣሚ ሌላ አይ እኔ challenge ገጠመኝ እና ይቅርታ፣ የተለያየ challenge በጣም ከፍተኛ የሆነ challenge ገጠመኝና ያንን ነገር እሱ ነው ሊረዳሽ የሚችለው ብለው ስልኩን ሰጡኝ።
ይኸው ሰው ነው? ሌላ ሰው።
አንድ አገልጋይ ደውይለት፣ አሁን ደውይለት እና እሱ ሊያግዝ ይችላል ብሎ እንድደውልለት አደረገኝ። እዛ ቁጭ ብዬ ደወልኩለት እና በዛ አጋጣሚ ተዋወቅን ማለት ነው። እና ያን ነገር solve አደረገልኝ የሄድኩበትን ጉዳይ። ከዛ በኋላ እንደገና relationship የተጀመረው ያኔ ነው ማለት ነው። እና እኔ ተነገረኝ የቀድሞ ባለቤቱ ከሌላ ሰው ጋር እየኖረች እንደነበር ነው። ማለትም ሰርግ አይኑር እንጂ አብራ ከሌላ ሰው ጋር እየኖረች እንዳለ ነው ተነገረኝ። I think እሱም የሚያውቀው እንደዛ ነበረ። እሱም ራሱ የተናገረው እሱም ለእኔ ነገረኝ እንደዛ ነው። ሌሎችም ሰዎች የነገሩኝ እንደዛ ነበር እና እኔ የማውቀው already እቺ ሴት ከሌላ ሰው ጋር እንዳለች ነው። ስለዚህ እሱ free የሆነ ሰው ነው ለማግባት ብዬ ነበረ ወደዚህ ነገር ውስጥ የገባሁት ማለት ነው። ከገባው በኋላ ግን ነገሮች በፍጹም እኔ እንዳልጠበቅኩት ሆነ። እሷም መታ በፊት ለፊት ሀዘኗን ተናገረች። በጣም አዎ፣ መታ መጽሔት ላይ interview ሰጠች።
ኢትዮጵያ?
እንዳልፈታችው፣ እሷ እንዳልተለየችው፣ በጣም ብዙ ነገር እኔ የማላውቀው ነገር ውስጥ እንደነበርኩኝ ቆይቼ ነው ያወቅኩት ማለት ነው። እና በዛ ላይ ያ ሁሉ ነገር ሲሆን እኔ ጽንስ ይዤ ነበረ በሆዴ ማለት ነው። እና ብዙ ነገሮች እኔ ከጠበቅኳቸው ውጭ ሆኑ።
በዚህ አቅጣጫ ወዳጅዬ ምንም ዶክተር ወዳጄነህ የሚያውቀው ነገር ብዙ ነገር detail የለም።
እንግዲህ እሱ የሚያውቀው የነገረኝ እንደዛ ነው። እሷ ከሌላ ሰው ጋር ትኖር እንደነበረ እንደተነገረው ማለት ነው። እሱም እና maybe ይሄንን ነገር ገፍቼ ወይ ማጣራት ነበረብኝ፣ አላቅም። ብቻ እንደዛ ሆነ። መጨረሻ ላይ ከባድ ነበር ለኔ፣ በጣም ከባድ ነበር። Stuck አድርገህ አንድ ቦታ ላይ የሆነ በዚህ መውጫ የሌለው በዚህ መውጫ የሌለው ነገር ውስጥ ገብተህ ታውቃለህ። ምክንያቱም እንደ ክርስቲያን እንደ ማንኛውም ክርስቲያን እኔ የምፈልገው የተከበረ ትዳር፣ ማግባትን ስታስብ መቼም ደስተኛ ሆነህ ለመኖር፣ የራስህ የሆነን ሰው አግብተህ ልጆች ወልደህ ቤተሰብ መስርተህ ደስተኛ ሆነህ ለመኖር፣ ጌታን ለማገልገል። እና እኔ እሱን ያየሁበት መንገድ የእግዚአብሔር ሰው ነው፣ አገልጋይ ነው፣ የበለጠ mature ያደረገ ሰው ነው። በእድሜም ይበልጠኛል፣ በእውቀትም በ maturity ም ይበልጠኛል። ለአገልግሎቴ ጥሩ ነው። በዚህ መንገድ ብሄድ የበለጠ በአገልግሎቴም በሁሉ ነገር guide ያደርገኛል ብዬ በማሰብ ነበረ። እኔ እንዳሰብኩት ግን አልሆነም ነገሩ። ጭራሽ ብዙ ነገር ፈጽሞ እኔ በህልሜም የማላስበው ነገር ነው የገጠመኝ። ሰው normally አግብቶ ወደ honeymoon ወደ ተለያየ ነገር አይደል የሚሄደው። እኔ honeymoon የሚባል ነገር አላውቅም። ባገባው በማግስቱ እሳት ውስጥ ነው የገባሁት ማለት ነው። ተቃውሞ፣ የተለያየ ነገር፣ ስድቡ፣ ጽሁፉ፣ ስልኩ፣ text ኡ ልነግርህ አልችልም።
ጽሁፉ፣ ስድቡ፣
እና ምን ውስጥ እንደገባው በቃ ግራ እስኪገባኝ ድረስ ማለት ከባድ ነበረ በጣም። ትዳር ለእኔ አሁን ሰው ሁሉ እንደሚያስበው ትዳር ለእኔ እንደዛ አይደለም። የኔ የትዳር experience የተለየ ነው ከሌላው ሰው። የሰው ባል ወይም ደግሞ የሌላ ሰው ገና ያልጨረሰ ሰው አግብቼ ሌላ ሰው አሳዝኜ ሌላ ሰው እያዘነ ሌላ ሰው በአደባባይ complain እያደረገ እንዴት ሆኜ ነው እዚህ ጋር ባሌ ብዬ ትዳሬ ብዬ ደስተኛ ሆኜ ልኖር የምችለው? ከባድ ነበር በጣም። ጥዬም እንዳልሄድ ደግሞ እርጉዝ ነበርኩ እና confusion ነበር እና ትንሽ ከባድ ነበር። ግን እግዚአብሔር protect አደረገኝ። እግዚአብሔር በዚህ ውስጥ ሁሉ ብርታት ሰጠኝ። ይጸልዩልኝ ሰዎች ነበሩ። ለእሱም ለእኔም በጣም ይጸልዩልን ነበረ። ቤተሰቦቼ በጣም ከጎኔ ነበሩ። ጌታም ያው ጌታ ቸር አይደል መቼም ጌታ በረታኝ በጣም። እውነት ለመናገር ከዛ በኋላ መጽሔት፣ እንደዛ አይነት መጽሔቶች ከወጡ በኋላ ማለት ነው፣ የቀድሞን ባለቤቱ መታ፣ ያው እኔ አልተለየሁትም፣ እሱ ነው እንትን ያለው፣ እኔ እየጠበቅኩት ነበር ይመለሳል ብዬ ብላ ነበር የተናገረችው። እና የዘማሪ ሶፊያ እና የዶክተር ወዳጄነህ ትዳር ዝሙት ነው ተብሎ ነው ርዕሱ ራሱ የወጣው ማለት ነው መጽሔት ላይ። እና ለእኔ በጣም ይሄ ከባድ ነበር። ምክንያቱም አንድ የሆነ godly የሆነ marriage ነበር የኔ vision፣ የኔ ፍላጎት፣ እግዚአብሔራዊ የሆነ marriage። ማንኛውም ክርስቲያን ሊያስበው dream ሊያደርገው እንደሚችለው ከአንድ ሰው ጋር ሆነ ተሰብስበህ በቃ ደስተኛ ሆነ ጌታን ማገልገል፣ እሱ ነበር የኔ ህልም። አልተሳካም ማለት ነው። ወዳልጠበቅኩት ነገር ህይወት አንዳንዴ አንተ የምታስበው ሌላ ነው፣ የሚሆነው ነገር ሌላ ነው። በጣም ለትዳር ካለኝ ትልቅ ክብር የተነሳ ትዳር በጣም ከሚወዱ ሰዎች አንዷ እኔ ነኝ። ትዳር በቃ በትዳር ውስጥ ተሰብስቦ ሰው ታምኖ ለትዳሩ መኖር አለበት ብዬ የማስብ፣ ያንን ከመፈለግ የተነሳ 2 ዓመት ነበረ ቤት ዘግቼ የምጸልየው ከማግባቴ በፊት ማለት ነው። እና መጸለይ ብቻ ሳይሆን መጽሐፎች አነብ ነበረ ስለ ጋብቻ፣ ስለ ልጅ አስተዳደግ የተለያዩ መጽሐፎችን እየገዛው አነብ ነበርና ልጆቼን ራሱ እያሳሳድግ መጽሐፍቶችን እያነበብኩ ነበረ እያንዳንዱን ነገር ማድርገውና እህቶቼ አንዳንዴ ይቀልዱብኝ ነበረ። ልጅ ነው ወይስ በራሪ ዲስክ ነው የምታሳድጊው ይሉኛል። ይሄ ሳይንሳዊ አድርግሽ በጣም ሁሉን ነገር እያሉ ማለት ነው። እና ይሄ ትዳርን ከመውደድ፣ ቤተሰብን በቃ ለመያዝ ለመመስረት ምሳሌ የሚሆን ቤተሰብ፣ እግዚአብሔር ያለበት ቤተሰብ፣ ህይወት ያለበት ቤተሰብ፣ ለሌላውም ምሳሌ የሚሆን ቤተሰብ ከመፈለግ ከመውደድ የተነሳ ነው፣ ሌላ ነገር አይደለም። ግን ያው ነገሮች ምናልባት እኔ የብስለትም ችግር ሊኖር ይችላል። በዛ እድሜም ብዙ mature ሊሆንበት የሚችልበትም እድሜ አይደለም እና በጣም በብዙ ነገር አለፍኩኝ። ይሄንን ወዳጄነህ ያውቃል። ይሄን ነገር ምን ያህል ትዳር በቃ ለትዳር ዝግጁ ሆኜ እንደገባው፣ ምን ያህል committed እንደነበርኩኝ ስንጋባ መጽሐፉም ላይ ጽፏል አይተህ ከሆነና ፍላጎቴን፣ ያንን ለትዳር የነበረኝ ቅንነት ያውቃል። እንዴት ደግሞ ከባድ እንደነበር ለእኔ ያ ጊዜ ያውቀዋል። እና እሱም እኔን ሲያገባኝ ያ ነገር ይደርስባታል ብሎ አይደለም። ያን ነገር እንደሚደርስብኝ ቢያውቅ አያገባኝም ነበር። በሱ ምክንያት እዚህ ውስጥ በእኔ ምክንያት አልፋለች የሚል ውስጡ ሀዘን አለበት፣ ያዝንልኛል በጣም።
So ይሄ ሀዘኑ ነው እንግዲህ በ show ላይ ቀርቦ ሶፊያ ብታገባ የሚለው።